እግዚአብሔር ያልፈቀደለት ሰው አይረግጣትም አሉ። ሊቀበሉ ነው የመጡ ሰዓት ማለት ነው። እና እኔ እንደውም ፈራው እዚህ ድረስ መተን ባንገባስ።
ባይገርማችሁ እኛ ከመሄዳችን በፊት እኛ እንድንመጣ ሱባኤ ይዘው ነበረ።
ከባዱ ደግሞ ጦርነት ነበር።
ሰላም ለኪ ደግመውልን ያለፍነውን ነገር ብታይ ብዙ ከጦርነትም አንጻር ብዙ ከባድ የሚባሉ ሁነት ውስጥ ገብተን ነበር።
እንዴት አመናችኋቸው? 160 ዓመት ይህን ያህል ዓመት ሲሉ ጣሊያን ሳይመጣ 25 ዓመት ነበርኩ ሲሉ እንዴት አመናችኋቸው ተብሎ የተጠየቀ ጥያቄ አለ። ምን ትላላችሁ እናንተ እዛ ቦታው ላይ ስለደረሳችሁ?
የተገናኘንበት ቦታ ቀረጻ ልንጀምር ነበር እንደዚህ setup አስተካክለን እና ልክ መጀመሪያ ስጠይቃቸው አይ ቆይ ልጄ እዚህ ጋር ይቅር፣ መንፈስ ቅዱስ ወዳለበት ቦታ ወደዛ እሳቸው በዓት ወዳለበት ቦታ እንሂድ ብለውኝ እንዳለ
አሉ ይዘዋቸው ወደዛ ሄዱ።
መነኩሴው ደግሞ እግራቸው ባዶ ነበሩ ምናምን። ከዛ በቃ ያዘው ቦርሳው አልኩት። ለምን እወድቃለሁ እርግጠኛ ነኝ። መሬቱ ላይ እያንሸራተተን ነበር።
ብቻ በጣም ከባድ ነበር እና የሆነ ሰዓት ሁላ እግሬ እንዲህ ታጥፎ ነበር። እኔ አሞኝ የሆነ ሰዓት እንትን እየወረድኩ ድንጋይ እንትን ብሎ ይሄኛው ድንጋይ ሲከዳኝ ሁለት እንትን ውስጥ ገባና እግሬ እንዲህ ታጠፈ።
አባ ድንጋይ እኮ ማለት እንኳን ካሜራ ይዘህ አንተ ብቻህን ሄደህ ፈልገህ አታገኛቸውም። ፈቃድ
ቀረጻ ከጨረስን በኋላ ተሳለም። ከዛ እዚች ጋር ያመኛልና እዚች ጋር እሽልኝ ስላቸው ይሄኛው ሰውነቴ ቆመ።
ከዛ በቃ ድፍት አልኩኝና እኔ የምሬ ነው ሉሌ እዚህ ድረስ አምጥተሽኝ ጉዳት ታረጊኝ።
በሮ በሮ ማርያም ስንገባ ወፎች ነው የተቀበልን እየዘመሩ።
ልክ ነው ሰብሊ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ እስከ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በሰላም በጤና አድርሶን ለዛሬዋ ዕለት ይህችን ቀን እንድናይ የረዳን አምላክ እያመሰገን ዛሬ ሰፋ በርከት ያሉ እንግዶች በቋንቋዬነሽ ሚዲያ ከቋንቋዬነሽ ሚዲያ ወደ እናንተ መጥተዋል። በያላችሁበት ሰላምታችን ይድረስ። ውድ የቋንቋዬነሽ ሚዲያ ተከታታዮች እንግዶቻችን እንኳን ደህና መጣችሁ። እዚሁ ነበራችሁ፣ እንኳን ደህና መጣችሁ። ከዚህ ወደዚህ እንኳን ደህና መጣችሁ። የቋንቋዬነሽ ሚዲያ የራሷን አሻራ እያሳረፈች ያለች እህታችን ሰብለ ወንጌል ጸጋና በግራና በቀኝ ደግሞ እስካሁን የማይታዩት በካሜራ ጀርባ የነበሩ ዛሬ ሊታዩ ተገልጠዋል። ኢያቄምና ሙላት እንዴት ናችሁ? ዛሬ በክረምቱ ምን ብቅ አደረጋችሁ ወደኛ ወደ ቋንቋዬነሽ ሚዲያ?
ያው እስከ ዛሬ ብዙ ፕሮግራሞችን ስንሰራ የምንታየው እኛ ነን ከፊት ሆነን፣ ከጀርባችን ግን በጣም ብዙ ባለሙያዎች አሉ። እነሱ ባይኖሩ የእነሱ ሙያ ባይታገዝ ኖሮ በምንፈልገው መንገድ ያማረ ፕሮግራም ለተመልካቾቻችን አናቀርብም ነበር።
ቋንቋዬነሽ ሚዲያ በጣም በርካታ በስቱዲዮም ከስቱዲዮም ውጭ ብዙ ነገሮች ይቀርባሉ፣ እየቀረቡም ነው። በተለይ በ2017 ከ10 በላይ ከከተማ ወጥተን ከዚህ ከአዲስ አበባ ወጥተን ከስቱዲዮ ውጭ ብዙ ድካም የተደከመባቸው በተለይ በገዳማት በተለይ ደግሞ በአሁኑ ሰዓት በጣም ከባድ ነው። በዚህ በሰሜንም በደቡብም በምዕራብም በምስራቅም ስትወጪ በጣም ብዙ የሚያሳቅቁ ነገሮች አሉና መጀመሪያ ስለ ራስ ከዛ በኋላ ስለ ንብረት እነዚህን ሁሉ ከእግዚአብሔር ጋር እያለፍናቸው በርካታ ቦታዎች ሄደናል።
የሰሜን ወሎ ሀገረ ስብከት አሁን የሄዳችሁበትና 5 ቀን የቆያችሁበት 5 ናችሁ። ሌሎችም ያልመጡ አሉ። 5 ናችሁ። 5 ቀን ቆይታችሁ የመጣችሁበት በጣም ከባድ ነውና ለእኔ ብቻ ከምትነግሩኝ ከሚዲያው ቤተሰቦች ጋርና subscribe ካደረጉት ቤተሰብ ይባላሉ። Subscribe ያላደረጉ አይተው የሚወጡ ጎረቤት ይባላሉና እነሱም ያው አንድ ቀን subscribe ትንሽ ነች፣ አንዴ ብቻ subscribe አድርጎ ቤተሰብ መሆን ነው። መውጣት መውረድ ምናምን አያስፈልገውም። እና እየሰሙኝ ነው እንዲህ እያለ አሁን subscribe እያደረጉ ነው። አሁን ብዙ ቤተሰብ እየሆኑ ነው። 5 ቀን በርካታ ነገሮች ነው የተያዙት። ገና ሊወጡ የተዘጋጁ በጣም የሚያጓጉ ለእኛም የምንጓጓው አሉ። በጣም አጓጊው አንደኛው ወጥተዋል። አባ ድንጋይ ስትቀርጹ ምን ይሰማችሁ ነበር? እነዛን አባቶች እነዛን ቦታዎች እንደው ስትቀርጹ ምን ይሰማችሁ ነበር? እያቄ
እንጃ ማለት አሁን ላይ ባለው ነገር የዚህን ያህል ስውራን አባት እንደዚህ ራሳቸውን በቃ ዝቅ አድርገው በትህትና ተሞልተው እንትን የሚሉ ይኖራሉ ብዬ አላሰብኩም። ማለት በዚህ ልክ እንደዚህ በዚህ ፍጥነት አገኛቸዋለሁ ብዬ አላሰብኩም። የሚታዩ አይመስለኝም ነበር። በቃ ተደብቀው በቃ ሳይወጡ እንትና ሄጄ ሳይ በቃ ትልቅ ተስፋ ነው የተሰማኝ። የእውነት የእውነቴን ነው። በቃ ለካ አለች ገና ኢትዮጵያ እዚህ ነው ያለችው፣ እኛ ጋር ያለችው አይደለችም፣ እቺ ነች ኢትዮጵያ እስክንል ድረስ በጣም እንትን ብለነው ነበርና በቃ ሁሉም ነገር ሰላም ነበር፣ ደስ ይላል በጣም። እነሱ እዛ የሚያስተላልፉልን ነገር፣ አያያዛቸው፣ አቀባበላቸው የምር በቃ እንደ ትልቅ እንትን እንግዳ አድርገውን ነው የሚሄዱት። ስንሄድ ስንጎበኛቸው ስናያቸው ያለው ነገር በቃ እዛ ያላቸው ሁኔታዎች ሰው ሲያዩ በቃ በጣም ነው የሚጓጉት። በጣም
አባ ድንጋይ ላይ ሌላም ሌላ ነገር ገጥሞኛል። እሳቸውም ያው ቀረጻ ከጨረስን በኋላ ተሳለሙ። ከዛ እዚች ጋር ያመኛልና እዚች ጋር እሽልኝ ስላቸው ይሄኛው ሰውነቴ ቆመ። እዛ ጥያቄም ካሜራ ያዝ እያልኩት ነው። ካሜራ ያዝ እያልኩት ነው እንዳይጥለኝ በቃ እያዞረኝ ነበር እና ካሜራ ያዝ እያልኩት ነበር ማለት ጸጋቸው።
ጥያቄም ያኔ ገብቶ ነበር።
አዎ ማለት የሆነ ልብ አረካለና ኮፍያ አድርጎ ነበር። እቺ ጨርቋ ኮፍያ በጣም ንፋስ ስላለ ገዝተን ነበር፣ ሁላችንም አድርገን ነበርና እየተባረክን እያለ ሄደና ወለቀና አባቴ እዚች ጋር ያመኛል ይዳብሱኝ አላቸው እና እንትን አለ። ከባረኩት በኋላ ልጁ በቃ መቆጣጠር እያቃተው ነው ራሱን እና ወዲያው ነው ካሜራውን የሰጠኝ። ሁለት ካሜራ ነበር የተያዘው። የእሱ monopod ያዝኩና ከኔ ጋር ይዤ እዚህ ጋር መቅረጽ ጀመርኩ። እሱ ቀስ እያለ ወጣ።
አባ ድንጋይ እኮ ማለት እንኳን ካሜራ ይዘህ አንተ ብቻህን ሄደህ ፈልገህ አታገኛቸውም። ፈቃድ ካልፈቀዱ
ትክክል። እግዚአብሔር ካልፈቀደ
እኛ የሚገርም ገና ማሰሩት ሚካኤል ስንገባ ቤተክርስቲያን ተሳልመው ፊት ለፊት ወደ እኛ ነው የመጡት ማለት ነው። እኛም ደግሞ አበምኔቱም አብረውን አሉ። የጎረጎር ማርያም
የጎረጎር ማርያም አባ ገብረ ኢየሱስ
እሳቸው ናቸው ይዘውን የሚሄዱት ሲጀመር። እና ከዛ ምን አሉን ቁጭ ብለን ስናወራ አባ ድንጋይ ሂድ ሂድ አለኝ። ሂድ ሂድ ቤተክርስቲያንም ተሳለም ተሳለም ብሎኝ እኮ ነው አጋጣሚ ልሳለም ሄጄ ስመለስ ያገኘኋችሁ ምናምን አሉ። እና ከዛ እዛው የተገናኘንበት ቦታ ቀረጻ ልንጀምር ነበር እንደዚህ setup አስተካክለን እና ልክ መጀመሪያ ስጠይቃቸው አይ ቆይ ልጄ እዚህ ጋር ይቅር፣ መንፈስ ቅዱስ ወዳለበት ቦታ ወደዛ እሳቸው በዓት ወዳለበት ቦታ እንሂድ ብለውኝ እንዳለ
አሉ ይዘዋቸው ወደዛ ሄዱ።
ቋንቋዬነሽ ሚዲያ ነው የመጡት። የቤተክርስቲያን ሚዲያ ነው፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ከዛ ነው የመጡት። ያው ባለፈው እርሶ ጋር እንደመጣሁኝ ያንን አዎ አዎ እሰይ እና እሱን ነግሬያቸው እኛም በረከት እናግኝ ከሳቸው መስቀላቸውን እንሳለም ብለው ነው የመጡት እና እንደውችን አካባቢ የቻልነውን ያህል እንዲያሳዩንና ደግሞ ወደ ባቶት ጠጋ እንላለን። አወራዎታለሁ ስለ ቆርቆሮውም። እሺ
ከዛ እንኳን አቁሞ ያስረዳቸዋል። ያቺኛ ተቆረጠችው።
በመንገዳችሁ ምን አጋጠማችሁ፣ በቆይታችሁ ምን አጋጠማችሁ የሚለውን እስኪ ጥያቄ ጀምር።
እሺ ማለት በጣም የሚገርም ጊዜ ነበረ። እነዚህ 5 ቀናት ላይ ብዙ ነገር የተማርኩበት ያየሁበት እንትን ነውና እንዲህ እንደ ግል ማለት ነው። መጀመሪያ ከዚህ ስንሄድ የነበረ መረጃ ከዚህ እንውጣና ቀጥታ ጎሮጎር ማርያም ገብተን እንደምናድር ነው። ከዛ በኋላ የ3 ሰዓት መንገድ ነበረ የሚጠብቀን የተባለውና እቃ ይዘናል። ያው የ production እቃ የታወቀ ነው። እቃው ምናምን ብዙ ነው። የተወሰነውን እቃ ቀንሰን የማንጠቀምበትን የምንጠቀምበትን ብቻ ግን ይዘን፣ እንደዛም ሆኖ ብዙ እቃ ነበር የያዝነውና እንደዛ ሆነን ሄደን እንሄዳለን እንሄዳለን፣ አያልቅም መንገዱ። ማለት በቃ ቁልቁለት ነው፣ እንዲህ ቀጥታ ገደል ነው፣ በቃ ተራራ ነው፣ እንዲህ ቀጥታ ነው የምንወርደው መንገዱን። ከዛ ያስፈራል፣ ድንጋዩ ይከዳናል፣ ይሸራተታል ምናምን ማለት ነው። አፈር ነው በቃ ይሄዳል፣ ስትረግጠው ይሄዳል፣ ትወድቅ ትችላለህ። ብቻ በጣም ከባድ ነበረ እና የሆነ ሰዓት ሁላ እግሬ እንዲህ ታጥፎ ነበር። እኔ አሞኝ የሆነ ሰዓት እንትን እየወረድኩ ድንጋይ እንትን ብሎ ይሄኛው ድንጋይ ሲከዳኝ ሁለት እንትን ውስጥ ገባና እግሬ እንዲህ ታጠፈ። ከዛ ለተወሰነ መንገድ በቃ አንከስ አንከስ እያልኩ ነበር ስሄድ የነበረው። እግዚአብሔር ፈቅዶ እንደው እቃ ተይዣለሁ፣ bag፣ የካሜራ bag እና እንትን ይዣለሁ በእጄም። እና እንደዛ እየሄድን ደግሞ እየሰራንም ነው፣ የመንገዱን እንትንም እያየን እየሰራን ነበር ስንሄድ የነበረው። መንገዱን መሰራት ስለነበር ቦታ ታሪክ አላቸው። የሚገርመው እያንዳንዱ መንገድ ስንሄድ ታሪክ አላቸውና እንትኖች አሉት፣ ታሪኮች አሉት የራሱና interview እየተደረገ ነው በየመንገድም ሲኬድ የነበረው፣ የመሀል ይሄ እንዲህ ነው እየተባለ እያስረዱ ነበር ስንሄድ የነበረው። ከዛ 3 ሰዓቷ አለቀች። መንገዱ ግን ገና ነው፣ አልታጀም።
መንገዱ እንግዲህ በጣም ከባድ ነው። በዛ ላይ እኛ ከመምጣታችን በፊት ዝናብ ዘንቦ ነበረ። ጭቃ ነው መንገዱ በጣም፣ እንደምትመለከቱት ጫማችንም በጭቃ ቦክቷል። እንግዲህ እዚህ ጋር ደግሞ እስቲ ውሃ ለመጠጣት አረፍ ብለናል። ከሰው ለምነን ውሃ እንጠጣለን። አባ የመሩን እዚህ ደርሰናል። እያበረታቱን አይዟችሁ እያሉ እስቲ እዛ ይዘውን ሲሄዱ አባ ገብረ ኢየሱስ ናቸው እንግዲህ ለእኛ ብለው ያን ሁሉ መንገድ አልፈው የት ነው የተቀበሉን? ወደ ጋሸን አካባቢ መጥተው ነው እኛን ከዛ መጥተው ከዛ እሳቸው ተጨንቀዋል።
ከዛ መጥተው።
የሚገርም 10 ጊዜ ስልካችን ላይ ይደውላሉ። ለካ ጦርነት አለ፣ እኛ አላወቅንም፣ እሳቸውም ያውቁታል። እንደ ነገ ልንሄድ እንደ ዛሬ ላሊበላ ላይ ጦርነት ነበር ለካና ቅሩ እንዳይሉን ትኬት ተቆርጧል። በቃ ተዘጋጅተናል። በዛ ላይ በቃ እንደው ያው ተማምነው የተማመኑትን እንዳንፈራም አልነገሩንም እና እኛ ማናቀው እሳቸው ስለሚያውቁ የት ደረሳችሁ፣ ሰላም ናችሁ፣ ደረሳችሁ፣ 10 ጊዜ ነው ወደ ስልክ ሲደውሉ የነበረው።
እንትን እንዳይሉ፣ እንዳትፈሩ።
እና ልክ ስናገኛቸው በቃ እንዴት እፎይ ብለው እንዴ እንደዚህ እንደዚህ እኮ ነበረ ትላንትና፣ ያው በነገራችሁ ትደነግጣላችሁ ብዬ ነው፣ ግን ይኸው እመቤቴ እቅፍ ድግፍ አድርጋ ከለላ ሆናችሁ አደረሰቻችሁ ብለው ወጥተው ነው የተቀበሉን ማለት ነው።
እኔ ወደ ክፍለ ሀገር ስሄድ ይሄ ገዳማቶች ለሶስተኛ ጊዜ ነው።
አንተ ታስታውቃለህ።
በእግርም በምንም በምንም ብዙ ቦታዎች
ሁሉም ሲደክሙ እሱ አልደከመም አይደል?
የሚገርምህ እኔ የፈራሁት እሱን ነበር። ምክንያቱም ይደውሉ ሰብሊ ይህን ሁሉ ዕቃ ይዘን ተሸካሚ ግን አለ፣ ረጅም ነው አይደል መንገዱ ምናምን ሲለኝ ነበር ገና እዚህ
የሆነ ሰዓት እየደከመኝ መጣ፣ አቃተኝ። ተሸክም ያለው እየሰራው ነው። ከዛ በቃ እንሄድ እንትን ነው አያልቅም። 3 ሰዓቱ አልቆ 4 ሰዓት አያልቅም። ሰዓት ይዣለሁ እኔ የተነሳሁበትም በቃ የምደርስበት ነው እየናፈቀኝ ያለው በሰዓቱ። እንላለን እንላለን፣ ግን በጣም ከባድ እንትን ነበረ። ቦታውም ደግሞ ትንሽ ያስፈራል፣ ጫካ ምናምን እንደመሆኑ መጠን ያው እንደምንሰማውም የሀገራችን ወቅታዊ ሁኔታ።
ከአዲስ አበባ እንደዚህ ወጥተህ ታውቃለህ?
አዎ፣ ስራ ወጥተናል፣ ግን ያው ይህን ያህል ኪሎ ሜትር ርቀት ይሄ የመጀመሪያም የመጨረሻ።
እንደዚህ በዚህ ደረጃ በዚህ ልክ
እዛ ስንሄድ ደግሞ አንደኛ ጎበዝ የሆነው እሱ ነው። የሚገርመው ሁላችንንም ቀድሞን ስንሄድም በተለይ ስንመጣ ተው ስንመጣ በጣም ከባድ ነው።
ልምድ አይደል?
በስመ አብ።
ይመስለኛል። አዎ። ከዋሻው ጋር ቀርጸን ስንመለስ በጣም ኃይለኛ ዝናብ ዘንቧል። መነኩሴው ደግሞ እግራቸው ባዶ ነበሩ ምናምን። ከዛ በቃ ያዘው ቦርሳው አልኩት። ለምን እወድቃለሁ እርግጠኛ ነኝ። መሬቱ ላይ እያንሸራተተን ነበር። እሳቸው ግን በቃ ለምደውታል። እዛ አይነት ነገር እንዳይገጥም ነው አስሬ እየደወልኩ የነበረው።
ጎረጎር ያው የ3 ሰዓት የእግር መንገድ እንዳለው ነግረውን ነበር ከዚህ ስንነሳና እኔ ስንሄድ በቃ ካባ ጋር ላለመለየት ከእሳቸው የረገጡትን፣ እሳቸው የሚገርም በባዶ እግራቸው ነው የሚሄዱት፣ ግን የሆነ መሬቱን የሚረግጡት አይመስልም። ጎንበስ በለቀና ስትል እዛ ደርሰዋል። እና እስቲ ቆይ እንደው እግራቸውን የተከተልኩኝ ከእሳቸው ሳርቅ ልሂድ ብዬ በዛ ሞራል መጀመሪያ በቃ እሳቸው አሉ፣ ከዛ ነው የነበርኩ፣ ሌሎቹ ከኋላ ነበሩ ስንሄድ ማለት ነው። ቦታው ከድካሙ የተነሳ እንዴት መሰለ እየዘነበ ያልብሃል።
ዝናብ ነው ግን ሰውነታችን ሁሉ በቃ በላብ ከድካሙ የተነሳ ማለት ነው።
ትንፋሽ
እና ስንሄድ ጉጉቱም አለ፣ ያላየከውን ለማየት ነው። እውነት ግን ተፈቅዶልን እንገባ ይሆን አንገባ ይሆን የሚል ነገርም ውስጤ ነበር። እኔ እንደዛ ስላሉን እውነት በቃ ደጇን እንረግጥ ይሆን፣ እንደ እውነት ቀረጻው እንኳን ቢቀር እግራችን ይረግጣሉ ያንን ቦታ የሚለውም ነገር ውስጤ ስለነበር በጉጉት ነው ስንሄድ የሄድኩት። ከባዱ ስንመለስ ነው። አንደኛ የሄድንበት ስትራፖ አለ፣ ይቆስላል እግራችን። ሁለተኛ ስንሄድ እኔ እንትን ይሄ ዳገት በጣም ይከብደኛል። ይሄ ቁልቁለት ይሻለኛል። ስንሄድ ቁልቁለት ነው፣ ተራራውን እየወጣን አይደል? ስድስቱ ተራራዎች አሉ። ከዛም በፊት ሌላ ተራራ አለ። እንደዚህ ቁልቁል መውረድ።
ስድስቱንም አትነኳቸውም፣ በማየት ነው።
አዎ በማየት ነው። ግን እዛው በቃ እየታከክ ነው፣ በቅርበት ነው።
አሁን ጋሸና ነን።
ጋሸና አሁን ወደ መቄት ነው የምንሄደው።
ወደ መቄት እንሄዳለን። ከዛ ከመቄት
ወደ ጎረጎር እንወርዳለን ማለት ነው።
እሺ፣ አይመሽም፣ በጊዜ እንደርሳለን።
እንግዲህ እንደ እግዚአብሔር ፈቃድ እየሄድን እናየዋለን።
እሺ።
ከዚህ ተነስተን መጀመሪያ ስንሄድ ጎረጎርን ነው መጀመሪያ ምዕራፈ ቅዱሳን ጎረጎር አንድነት ገዳም በአበምኔቱ በኩል በደረሰን መረጃ ነው መጀመሪያ ከዚህ ስንሄድ ይሄድ ነው ማለት ነው። እና እሳቸው ምንድን ነው ያሉን? ማንም ሰው ካለ እግዚአብሔር ፈቃድ ደጇን አይረግጥም። ገድሉንም እንግዲህ አንብበከዋል። ተመልካቾቻችንም ገድሉንም ቢያነቡት በጣም ደስ ይለኛል። የስድስቱ ቅዱሳን እና እግዚአብሔር የባረከላቸው መሬቱን በእጃቸው አንስተው ነው ያስባረኩትና በግራኝ መሐመድ ዘመን ነው ከዋልድባ ገዳም በግመል አፈር ጭነው ገዳሟን የመሰረቷት ማለት ነው። ከዛ በኋላ ሲያገለግሉ ቆይተው ተሰወሩና እዛ ቦታ ላይ ምን አሉን አባ፣ እግዚአብሔር ያልፈቀደለት ሰው አይረግጣትም አሉን። ሊቀበሉን የመጡ ሰዓት ማለት ነው። እና እኔ እንደውም ፈራው እዚህ ድረስ መተን ባንገባስ ባይፈቀድልንሳ የሚል ነገር ፈራውና እንደዛ ስላቸው ይሄው እኔን አገኘሽ አይደል እንዴ፣ እኔን ካገኘሽ ያው እንገባለን ማለት ነው የሚል መልስ ሰጡኝና ይዘውን ሄዱ።
ምን እያለኝ ነገ ያልተፈቀደ አይገባም እያታለሁ። ነገ ባንገባስ አለኝ። አሁን ማን ጋር ተገናኝተሻል እያልኳት የምትለኝ አባባል።
አባ ይቺ ልጅ እህቴ ናት። እህቴ ናት፣ ታናሼ ናት።
ትመስላላችሁ እኮ።
አዎ ታናሼ ናት።
ጎረጎር ማርያም ማንም ሰው እንደዚህ ለበረከት ጉዞ የሚያደርግባት ናት አይደለም?
እንጂ አይኬዳል አይኬዳል።
አሁን ላይ ገና አሁን እየታወቀች ያለችው እንጂ ብዙ ሰው አያውቃትም ነበር ከዚህ በፊት ማለት ነው። አንደኛ በጣም ሩቅ ነው። በስድስት ተራራ የተከበበች ናት። ስድስቱ ቅዱሳን ናቸው የመሰረቷትም እና እግዚአብሔር ርስት አድርጎ የሰጣቸው ስድስት ተራራዎች አሉ። እንደዚህ ከበዋታል። መሀል ላይ እንደዚህ ነጥብ ሆና ነው የምትታይ።
በስድስት ተራራዎች
በስድስት ተራራ እንደውም አበምኔቱ ሲነግሩን ዘመናዊ እንደ አውሮፓ አሜሪካ እኮ ይሄን ቢያገኙ ከላይ ጣሪያ ምናምን ቢገጠምለት ምሰሶ ተተክሎ ከላይ የሆነ አይሮፕላን ማረፊያ ምናምን ተደርጎ በጣም የሚገርም ነገር መስራት ይቻላል እያሉ ነበር።
ስድስቱ ላይ
እና እንደዚህ ክብብ ነው ያደረጓት። ስድስቱ እያንዳንዳቸው ስም አላቸው። ተራራዎቹ በቅዱሳኑ ስም ነው። መሀል ላይ ናት ቤተክርስቲያን።
ገድሉን ይዘሽልኝ መተሽ ገድሉን እኔ በጣም የሚገርም ነው። የስድስቱም ቅዱሳን አንድ ላይ ነው ሁሉን ነገር ያደረጉት እስከ ዋልድባ ድረስ። ገድላቸው መልካቸውን እያየሁት እየጸለይኩት እየተጠቀምኩበት ነው። በእርግጥ የአለቃው አበምኔቱም እጅግ የሚገርሙ አባት ናቸው።
ጎረጎር ማርያም ስንገባ ወፎችን የተቀበልን እየዘመሩ።
ልክ ነው ሰብሊ?
አዎ ትክክል። እኔ የሚገርም ከመሄዴ በፊት ገድሉን የማንበብ እድል ገጥሞኝ ነበረ። እንደገና የሆነ የአባንም መልእክት አይቼ ነበርና ቅዱሳኑ በወፍ አምሳል
ስዕል አድኖ ላይ ያለ ወፎቹ ሶስት ወፎች ናቸው እና እየዘመሩ ነው የተቀበሉ። እነዛ ወፎች ግን በአይናችን የማየት አቅም አልደረሰንም።
ድምፁን ነው።
ድምጾቹ ግን ልክ ገና ጫፍ ላይ ብቅ ስንል ቤተክርስቲያኗ ልናያት ገና ስንደርስ ልክ ይሄ ማረፊያ እንደሚባለው አለ አይደለም? ቤተክርስቲያን በርቀት ስታየው ማረፊያ የሚባለው እዛ ጋር ስንደርስ ጀምረው ሲቀበል ነው ተቀብለውን ስንወርድ ነበር።
በጣም የገረመኝ ጎረጎር ግቢው አለቀን እስክንወጣ ካፊያ ነገር ነበረ። ማለት በቃ የሚገርም አይነት ከባድ ስለሆነ እንደ ካፊያ ነገር እያካፋለን እንደዛም ሆኖ ላብ ነበረ እና ልክ እሱን ስንጨርስ ደግሞ ዝናቡ ቆመ። ይዘንብባችኋል እደሩ እየተባልን ነበረ በግድ ካልወጣን ብለን የወጣ ነው ማለት ነው እኛና ዝናቡም ቆሞልን በሰላም ነበረ የደረስነው። እና በዚህ ጉዞ በሰሜን ወሎ ጉዟችን ውስጥ በጣም ያስተዋልኩት ነገር በመጽሐፍ ተጽፎ የምናነበው በታሪክ የምንሰማው ነገር የእውነት እዚች ምድር ላይ ዛሬም ድረስ እንዳለ ያረጋገጥንበት፣ ከምንም በላይ የአባቶች ጸሎት ያለው ኃይል ሰላም ለኪ ደግመውልን ያለፍነውን ነገር ብታይ ብዙ ከጦርነትም አንጻር ብዙ ከባድ የሚባሉ ሁነት ውስጥ ገብተን ነበር። በተለይ ስንመለስ አሁን ላሊበላን የመቅረጽ አንድ እንትን ነበረ፣ እቅድ ነበረ። ዋናውን ላሊበላ ውቅር አብያተ ክርስቲያናትን ማለት ነው። አልቻልንም።
ከተሰረዙት እንግዲህ
አልቻልንም። በምን ምክንያት? በጦርነቱ ምክንያት። አቡነ አሮን ዝናብ ማያስገባበት ገዳም ነበረ።
schedule ውስጥ
አልቻልንም በዚህ በእንትኑ ምክንያት እና የተፈቀደልንንም ነው ሰርተን የመጣ ነው። በዛ ውስጥ ደግሞ ያለፍናቸው በየኬላው የገጠመን ነገር፣ ወደዚህ ለመመለስ በአየር መንገዱ ምናምን የገጠመን ነገር፣ በቃ የአባቶች ጸሎት እንዴት አድርጎ ሰውን እንደሚታደግ እውነት በጣም በተግባር ደግሞ ስታየው እምነትህም ይጨምራል። እኛም ደግሞ የፈለግነው ነገር ከዛ ሁሉ እንትን ውስጥ ህዝብ ይሄንን ነገር ሰምቶ ወደ ልባችን እንድንመለስ በቃችሁ እንዲለን፣ ትልቅ ሀገር የምትወደድ ቅድስት ሀገር አለችን፣ ቅድስት ቤተክርስቲያን አለችን። እነዚህን ሁለቱን ይዘን መከራውን መሻገር እንችላለን። የምንሻገረው ግን ሁላችንም ኃላፊነታችንን ስንወጣ ነው። ኃላፊነታችን ንስሐ መግባት ነው፣ ወደ ቤቱ መመለስ ነው፣ ይቅር መባባል ነው። የእነሱም መልእክት ይሄ ነው እና በቃ መልእክቱ ላይ ትኩረት አድርጋችሁ ተጠቀሙበት ነው እኔ የምለው።
አይነት አባቶችና እንዲህ አይነት ቦታዎች ሲገለጡ ሲታዩ ጥቅሙ ነው የሚበዛው ወይስ ጉዳቱ ነው የሚበዛው? ብዙ አስተያየቶች ስለመጡ ነው ሰብሊ፣ በተለይ በአባ ድንጋይ ላይ እና እስኪ ይሄንን ደግሞ አንቺ ከነሱ ዋናው ነገር ከባለ ጉዳዩ ከባለቤቱ ነው። ብዙ ሰው የራሱን አስተያየት ነው የሰጠውና ቢታዩ ቢገለጡ እንደዚህ መልእክታቸው ቢሰማ ምንድን ነው ጥቅሙ ነው ወይስ ጉዳቱ የሚያመዝነው?
አሁን እንግዲህ የተለያዩ ብዙ ቅዱሳን አባቶች አሉ ኢትዮጵያ ውስጥ፣ በጣም ብዙ አስገራሚ ገዳማትም አሉ፣ የምናውቃቸውም አናውቃቸውም። እግዚአብሔር በጊዜው የሚገልጣቸው ጊዜ ጠብቆ የሚያስነሳቸው ቅዱሳን አሉ፣ ጊዜ ጠብቆ የሚገልጣቸው ገዳማት አሉ። እግዚአብሔር በጊዜው የገለጠው ስፍራ ነው አሁን እኛ የሄድ ነው፣ ተፈቅዶልን ነው። አቅም ስላለን፣ ገንዘብ ስላለን፣ ካሜራ ስላለን ሄደህ የምትቀርጻቸው ሰዎች አይደሉም። ገና ከመምጣት በፊት መምጣትህን የሚያውቁ ናቸው እኛ አባቶች። እንደገና ደግሞ ተቀርጾ የሚሆነውን ነገር ያውቁታል። መጥፎ ይሁን ጥሩ ይሁን ያውቁታል ገና ማለት ነው።
ባይገርማችሁ እኛ ከመሄዳችን በፊት እኛ እንድንመጣ ሱባኤ ይዘው ነበረ።
አይገርምም?
አባቶቹ እዛ የነበሩት እንጂ ዝም ብለን አይደለም መሄድ ነው ወደዛ ገዳም
ለመድረስ
እንድንደርስም እንድትፈቅድልንም እዛ ቦታ እንድንረግጥም ብለው ጸሎት ሲያደርጉ ነበር። ከዛ በኋላ እሺ ተብለው ነው የሄድ ነው እንጂ በራሳችን ጉልበትም አይደለም። እና ሰብለ ታስታውሻለሽ? ላግኛቸው ስትያቸው አባ ምንድን ነው ያሉሽ? ችግር የለውም ተፈቅዶልሽ አይደለ የመጡሽ ብለውሻል።
ገዳሙ ገብታ እንኳን ደህና መጣችሁ። ማህበረ መነኮሳቱ በጸሎተ ማርያም እንደምትመጡ አስቦ ጸሎተ ማርያም እየደገመ ደህና ደርሳችኋል።
ትልቁን አጽንኦት ብንሰጠው ብዬ ማስበው ምንድን ነው እኚህ አባት የተናገሩት ራሳችንን እንድንመለከት አይደል፣ ንስሐ እንድንገባ፣ ሀገር የምትድነው እያንዳንዱ ሰው ኃላፊነቱን ሲወጣ ነው። በመጠቋቆም አይደለም። እከሌ ስለበደለ ነው እንዲህ የምንሆነው፣ እከሌ እንዲህ ስላረገ ነው በሚል የትም አትደርስም። ግን ሁላችንም ንስሐ ከገባችሁ፣ ወደ ቃሉ ከተመለሳችሁ፣ ስጋውንና ደግሞ ከተቀበላችሁ ምሕረት ይመጣል። አሁን የአባ ድንጋይን ቪዲዮ ከተለቀቀው ሳምንት አልፎታል እና ምን ያህል ሰው ንስሐ ገባ? ሰው ራሱን መጠየቅ ያለበት።
እኛም መልእክቱን ሰምቶ
ምን ያህል ሰው ንስሐ አባት የሌለው፣ ምን ያህል ሰው ንስሐ አባት የያዘ፣ ንስሐ አባትስ ያለው ንስሐ ወስዶ ራሱን እያዘጋጀ ነው ወይ? ቁም ነገሩ ይሄ ነው። እነሱ ከእነሱ ህይወት በላይ የሚያሳስባቸው ምን እያሉ እንደሚለምኑ ታውቃለህ? አንድ ሁለት ሰው እንኳን ቢመለስ እድሜ ስጠኝ ሀገሬ እንዲሆና እንዳልሞት እያሉ ነው እና አባ ዳነ የሚጸልዩት። የሀገሬ ልደቷን ሳታሳየኝ አትግደለኝ እያሉ የሚጸልዩት በእነሱ እንትን በንግት አንድ ሁለት ሰው እንኳን ንስሐ ከገባ ነውና ልንጨነቅ የሚገባው ስለኛ ሀገሬ እንድትድን እኔ እንድድን ምን አድርጌያለሁ?
በወቅቱ አሞኝ ተኝቼ ስለነበረ በጣም ተጸጸትኩ። ግን ከዛ የመጣልኝ መጥቶልኛል። ጸሎት ተደርጎ የተላከልኝ እኔ ጋር የመጣልኝ ቤት ሲገባ የመጣልኝ መልእክትም መጥቶልኛል። አድርስለት በጆሮ ተብሎ ያንቺ ወንድም አቤሜሌክ የነገረኝ አለ በጆሮዬ የተሰጠኝም አለ ገድሉም መጥቶልኛል። የሚገርማችሁ ሁላችሁ ልክ ያንን መልእክት ተቀብዬ ገድሉንም እነዚያ የስድስቱ ቅዱሳን ገድል ማየትና መጸለይ በተለይ ሰባቱን ዕለታት ስጀምር የሆነ ይሄ ነው አሁን እንዲህ ነው የማልላችሁ ነገር የተፈታ ነገር አለ። ምክንያቱም እግዚአብሔር ለቅዱሳኑ የሰጣቸው ቃል ኪዳን አለ። በቃ እንዲህ አደርግልሃለሁ ሲለው ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ብሏል እግዚአብሔር። ስለዚህ የተነገረውን የተነገረላቸውን የገባላቸውን ቃል ኪዳን ይደረግላቸዋል። አሁን አባ ድንጋይ በእድሜያቸው አንዳንድ ሰው እንዴት አመናችኋቸው 160 ዓመት ይህን ያህል ዓመት ሲሉ ጣሊያን ሳይመጣ 25 ዓመት ነበርኩ ሲሉ እንዴት አመናችኋቸው ተብሎ የተጠየቀ ጥያቄ አለ። ምን ትላላችሁ እናንተ እዛ ቦታው ላይ ስለደረሳችሁ?
ምን ይሆናል መሰለህ፣ አሁን እድሜያቸው ከዛ በላይም ሊሆን ይችላሉ። ለእኛ ነው 160 ዓመት ምናምን ያሉ እንጂ ከዛም ሊበልጡ ይችላሉ። ለምን እድሜያቸው እነሱ የሚቆጥሩበት መንገድ እኛ የምንቆጥርበት እኩል አይደለም።
እኩል አይደለም።
ስታያቸው ራሱ አነጋገራቸው፣ ያላቸው የታሪክ እንትን ሂደታቸው፣ ትህትናቸው ምናምን አሁን ይሄ ነው የምትለው አይደለም። Even if ተናግረዋል። የዛኔ ከነ አፄ ምኒልክ ልጆች ጋር ምናምን የነበረውን ነገር ተናግረዋል። ገዳም ሲገቡ እንዴት እንደነበር የዛኔ ሲመለመል እነሱ ገዳም ገብተው ነበር ባልሳሳት። አዎ። እና ሲናገሩ ራሱ የነሱ ሁኔታ ከዛም በፊት በጣም እንደነበሩ ይታወቃል። ግልጽ ነው።
አብዛኛው ሰው interview አልሰማውም። ግማሽ ግማሽ ዝም ብለው የመጀመሪያ የመጀመሪያ ነው እንጂ መጀመሪያ እንጦጦ ኪዳነ ምሕረት ስንት ዓመት ታደርጋለች ከተመሰረተች? አሁን እዛ ነበርኩ አሉ። ያ ሰዓት አሁን የ22 ዓመት ነው ምናምን 25 ዓመት ነበሩ። እንጦጦ ኪዳነ ምሕረት 25 ዓመት ከሆነች በዛ ሰዓት ላይ እዚህ ነበሩ። በዓታ አይደለም ብለው ነው የወጣችው እንጂ እንጦጦ ኪዳነ ምሕረት እኮ ተቀምጠዋል። በዓታ አይደለም ተብለው ከዛ ወደ ጎረጎር ማርያም ሂደው ከጎረጎር ማርያም ደግሞ አሁንም በዓታ አይደለም ተብለው ነው አሁን ወዳሉበት ቦታ የመጡት።
Comment ላይ ይቻሉ ጎላ ሚካኤልም እንደነበሩ
እና ጎላ ሚካኤልም ነበርኩ ብለዋል።
ጎላ ሚካኤልም ነበሩ እና ረጅም ዓመት እማቃቸው ያኔም ሳያቸው እንዲህ ነበሩ፣ አሁንም እንዲህ ነው፣ እንዲህ ጸጋ የበዛላቸው አባት ብለው አስተያየት የሰጡ አሉና ትንሽ መሰናክል እንዳይሆኑ ነው አሁን ይህን ነገር አስረግጠን የምንናገረው።
ግን እዚህ ጋር እኔ መጨመር የምፈልገው ሉሌ፣ መንፈሳዊ ነገርን በዓለማዊ እውቀት ልትመዝነው አትችልም።
ትክክል።
በአምስቱ የስሜት ህዋሳት መንፈሳዊውን ዓለም መዝነህ ለክተህ እንዲህ ነው ብለህ ልትናገር አትችልም። ከዚህ በላይ እድሜ ያላቸው አባቶች አሉ። እድሜን ካነሳ ከዚህ በላይ ደግሞ የሚያስደንቅ ነገር እኮ ሰርተዋል። አሁን ቅዱስ ላሊበላ የሰራውን ውቅር አብያተ ክርስቲያን ብትመለከተው እንዴት ብለህ ነው በሰው ሰውኛ ልታምን የምትችለው? አሁን እኛ ሄደን ያየነው የቀረጽነው አባ ገብረ መስቀል እየሰሩት ያለው ውቅር አብያተ ክርስቲያናት በዶማ ለሁለት ሆነው ደረቅ አለትን እንግዲህ አመት ባልሞላው ጊዜ ውስጥ ማለት ነው። አሁን አዲሱ እና በአመት ባልሞላ ውስጥ አንድ ክንድ እንኳን በቀን አንሰራም አሉ። ግን የደረሰበትን ስታይ ትደመማለህ። ይሄ እንዴት መጣ? እንዴት ነው በሰውኛ እውቀት ይሄንን መዝነህ ልትለካ የምትችለው? አትችልም። በቃ የእግዚአብሔር አሰራር አለ፣ መንፈሳዊ አሰራር አለ። ኢትዮጵያ ውስጥ ደግሞ እሱ ነገር በጣም ይበልጣል እና ቅድም ስድስቱ ቅዱሳንን አንስተናል። ጎረጎር ማርያምን የመሰረቱት እነሱ እንግዲህ በግራኝ አህመድ በተነሳ በአፄ ልብነ ድንግል ዘመን የነበሩ ሰዎች ናቸው እና ካገለገሉ በኋላ ተሰውረዋል። ተሰውረው አሁንም በዛ ቦታ ላይ ነው ያሉት። ለበቃ ሰው እየወጡ ይታያሉ። አሁን አባዳና የሄዱ ጊዜ እንደዚህ የማግኘት እንትን አግኝተዋቸዋል። ለበቃ ሰው ይገለጻሉ። ያ ማለት እስካሁን በህይወት አሉ ማለት እኮ ነው። ማለት እኛ 200 ዓመት ያስገርመናል። ከዛ በላይ ስንት ማለት በየገዳሙ ስትሄድ የምትሰማው ነገር ብዙ አሉ። አቡነ አሮን አሉ። ብዙ ቦታ የሚገርሙ አባቶች አሉ እና እንደው በዚህ ባለን ዓለማዊ እውቀታችን ባንመዝን መንፈሳዊውን ነገር።
በነገራችን ላይ ሀሳቡን ያመጣሽው አንቺ ነሽ ሰብለ፣ አመስግኗት። ሰብሊ በጣም ጎበዝ ነች። አዲስ አበባ ብቻ እዚሁ ሁልጊዜ አንድ አይነት አቀራረብ፣ አንድ አይነት ሰው፣ አንድ አይነት ፕሮግራም፣ አንድ አይነት መርሃ ግብር ከምናቀርብ ወጣ ብለን ደግሞ ጉባኤ ቤቶችን፣ የጉባኤ ቤት መምህራኖቹን፣ ጸጋ የበዛላቸውን አባቶች ከነሱም በረከት ማግኘት አለብን ብለሽ እነዚህ ነገሮች idea ያመጣሽው አንቺ ነሽ እና እንዴት አሰብሽው መጀመሪያ እስኪ?
እሺ፣ መጀመሪያ እንግዲህ ያው ኢትዮጵያን እኔ ብዙ ጊዜ የምሰራቸው ፕሮግራሞች ኢትዮጵያ ላይ ያተኩራሉ። ጥንታዊ ማንነታችን ላይ ማነን እኛ የሚለውን ነገር ራሳችንን ሊያሳውቁ የሚችሉ ሰዎች ናቸው። አይተህም ከሆነ በብዛት እዚህ የምጋብዘው ጸሐፊያን፣ ተመራማሪያን እንደገና ሊቃውንት ናቸው እና ቤተክርስቲያንና ኢትዮጵያ ደግሞ ልትነጣጥላቸው ማትችላቸው አንድ ገጽ ስለሆኑ እነሱን እያመጋገብኩ ነው የምሰራው። ለምን ብትለኝ በዚህ ጊዜ ውስጥ አሁን ስንኖር እኔ አተናል ብዬ የማስበው ነገር ምንድን ነው? ተስፋ ነው። ሰው ያለበትን ነገር ነው ብዙ ጊዜ የሚያየው። አሁን ጨለማ ውስጥ ነን፣ አሁን መከራ ውስጥ ነን፣ አሁን ብዙ የሚያስጨንቅ ነገር አለ እና እውነት ይሄ ጨለማ ይነጋል ወይ? እውነት ነገ አዲስ ብርሃን እናያለን ወይ እንደ ሀገር የሚለውን ነገር እኔ ሁሌ አስባለሁ። ስለዚህ በምሰራው ፕሮግራም ውስጥ ሁሉ ተስፋ ለመስጠት በተለይ ደግሞ ታዳጊዎች አሉ፣ ልጆች አሉ። ሁሌ በየቤታችን የሚከፈቱት አስጨናቂ ዜናዎች፣ ወሬያችን ሁሉ ጥሩ አይደለም አሁን ላይ እንደምናውቀው እና በዚህ ውስጥ ደግሞ አይምሯቸው ውስጥ እየተቀረጹ የሚያድጉ ልጆች አሉ በየቤታችን። ግን ከዚህ ውጪ ኢትዮጵያ የምትባል እኮ ትልቅ ሀገር አለች፣ ቅድስት ሀገር አለች። እሷን መግለጽ ነው የኔ የትም ቦታ ላይ ስሰራ ቋንቋዬነሽም ስሰራ የምሰራው ይሄንን ነው እና በዚህ ጉዞ ውስጥ ሰሜን ወሎ እንደሚታወቀው ወሎ በአጠቃላይ የሊቃውንት ሀገር ነው። በተለይ ሰሜን ወሎ ደግሞ የገዳማት በጣም ትልልቅ አባቶች ያሉበት ቦታ ነው እና
ከሚታዩት ይልቅ የማይታዩት የሚበልጡበት በጣም ስውራን
በጣም እኛ የምናየው ፊት ለፊት ያሉትን እነ ላሊበላን ነው። ግን ከላሊበላ ጀርባ ደግሞ በጣም ብዙ አስደናቂ ነገሮች አሉ እና እንደዛ አይነት ነገር ስሰማ እዛ አካባቢ እንዳሉ አባቶች ገዳማት እንዳሉ ስንሰማ ከባድ ቢሆንም ጊዜው አንዳንዴ ተመቻችቶለት ማንም ሰው ይሰራል። ግን ደግሞ በማይመች ሁኔታ ውስጥ መስራት ስትችል ነው ትክክለኛ ስራ ሰራ ብዬ ነው የማስበው። በተመቻቸ ሁኔታ ውስጥ ማንም ሊሄድ ይችላል። አሁን መንገድ ያላቸው የተስተካከሉ ገዳማት በቀላሉ ማንም ሰው ይሄዳል አይደል? ግን ደግሞ መንገድ ያልገባላቸው ብዙ መውጣት መውረድ ያላቸው ቦታዎች ላይ ለመሄድ ግን በጣም ቁርጠኝነት ይጠይቃል እና በዛ ውስጥ መስዋዕትነት እንደሚያስከፍል ሳንሄድም በፊት ነው መረጃው ነበረኝ። እንደሚታወቀው የጦርነት ቦታ ነው ሰሜን ኢትዮጵያ አሁን ላይ ሰላም አይደለም።
በጣም
በተለይ ወሎ አካባቢ እዛም አካባቢ አይደለም። ግን እስቲ እምነታችን እሴቱ ጋር ነው በሚለው በእምነት ነው የሄድነው። ሁላችንም እዛ ጋ ያለውን ነገር ለህዝቡ ለማሳየት ተስፋ አለን፣ እንደሚወራው እንደሚታየው ብቻ አይደለም የሚለውን ነገር ለማሳየት ከዚህ አንጻር
አብዛኛው ሰው የምናውቃቸው ገዳም ሰው ያወራላቸው ነው የምናውቃቸው እንጂ እከሌ እንደዚህ ነው፣ በረከቱ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ይባላል። እኛ ማሰሮ ሚካኤል አባ ድንጋይ ጋር መጀመሪያ አባ ዳነ ጋር ሄድን። ከእሳቸው ጋር ያደር ነው እዛ ቤት ነው ያወሩን። በጣም ትልቅ ነው። ሁለተኛ ደግሞ አባ ዳነ ያልወጣው ቪዲዮ ላይ አለ እና ቃል በቃል ተአምረ ማርያም ላይ ያነበብኩት ቃል እሳቸው በአእምሯቸው ይተነትኑት ነበር። ይሄ በ77 ነው አይሙት ሙተው ከዛ በአመቱ ሄደው ተሰውረው
አሁን ቀጣይ የምንገልጻቸው የሚለቀቁት አባዳነ
አባዳነ ላይ በቃ ብዙ ነገር ነው ያወሩት። ማለት ህልም ነው እንዴ እስከምል ድረስ ያወሩት የነበረው እና እሳቸው በጣም ብዙ ነገሮች ነው ያወሩን። ከዛ ደግሞ እንቅልፍ ደግሞ እኛ ተኝተን እሳቸው ለካ ቀስ ብለው በልባቸው ጸሎት እያደረጉ ነው የሚመስላቸው ለነሱ። ለሁላችን ተኝተን በጸሎታቸው ነው ያስመስሉ። በራሳቸው ቀስ ብለው ነው አዎ።
ራሳቸው ቀስ ብለው ነው የሚመስለው።
ለእኛ ግን ያ ጸሎት አለ አይደለ? ለምሳሌ በድምፅ ጮኸው ነው የሚባለው። በጣም ጮኸው ነው የሚያነቡት።
እኛ ከእንቅልፋችን የቀሰቀሱን እሳቸው።
በጸሎት ነው የተነሳችሁት።
ከዛ ደግሞ መጥተው ደግሞ ብዙ ነገር አወሩኝ። ለእኔ በግሌም ያሉኝ ነገር አለ እሳቸው፣ ያው ለሚዲያ አይሆንም እንጂ
ለግልህ ነው እሱ።
ለግሌ ያሉኝ ነገር አለ።
ያዘው ያዘው።
ያዘው። ከዛ ጠዋት ተነስተን ደግሞ ማሰሮ ሚካኤል ሄድን። ማሰሮ ሚካኤል ደግሞ በጣም ደስ የሚል ቦታ ነበረ። አባ ድንጋይም ያገኘናቸው ብዙ ነገሮች እንደተነገረን ነው ያገኘናቸው። ስለ ያቺ ዛፏ ወይራዋ ዛፍም አየናት በአካል። ዝም ብለህ በወሬ የምትሰማውና በአካል የምታየው ይለያያል። Neck mic ህን ጣል ነው።
ወይ እሺ፣ የትኛው?
እቺ ትንሽ ሳንቲም ነች።
እሷ ነው አንተ ያደረግናት ማለት ነው።
አባ ጋር ገናት።
እሺ እሺ።
ከልብሳችን።
ከዛ ብንፈልግ ብንፈልግ ጠፋችና ከዛ የሆነ ቦታ ይሄ ስድስቱ ተራራዎች የሚታዩበት ቦታ የሆነ ኮረብታ ልንቀርጽ ስንል neck mic ከዛ እሺ ተባለ።
የለም።
ከዛ በቃ አንተ ቅረጽ እኔ ልፈልግ ተባለ። ሶስቴ ሁለቴ ወጣሁት ያዳገት።
ስት እየፈለግ
የሚገርም
ከዛ መጨረሻ ላይ
እዚህ ጋር ሰርተን ትንሽ ርቀት አልሄድንም እንትኗን ለማየት እና ድምፅ ነበረ አይቻለሁ። እኔ ነው የሰራሁት እዛ ጋር ከፍ ብዬ ሰራውና እሱን ሰርቼ ቀጣይ እዛች ሜዳዋ ጋር ደግሞ ወደ ቤተክርስቲያኗ ስለምትታይ እዛች ጋር ትደግማችኋለህ። እስከዛ እኔ እዚህ establish ወስዳለሁ ብዬው እዚህ ጋር ሰርቼ እንደው ፎቋ ይቺን ፎቅ አንወርድም ርቀቱ ሲጠፋ ማለት ነው። ሲሄደ እዛ ሄዶ እኔ establish ወስጄ ምናምን ጨርሼ እነሱ ጋር ሲሄድ neck mic ጠፋ። ምን ማለት ነው ጠፋ? አሁን እዚህ ጋር አልነበር? አይ የለም። Bye bye ነጠላቸውን ባራግፍ እወጣለሁ። የለም። እንደው ኪሳቸው ውስጥ እንደው እንትን ብሎ ከሆነ የለም። እዛ ሳር ላይ ተንከባለን የለም። እየመሸ ነው። መሰራት ያለበት ስራ አለ። Rod አለኝ እኔ በቃ እኔ በ rod እሰራለሁ። አንተ ሂድና እዛ የቅድም የቀረጽንበት ጋር ምናልባት ሲወርዱን ዘጭ ሲል ተላቆ ሊሆን ይችላል። ሂድና እዛ ጋር አልኩት። አንዷን የጠፋቸው አንዷ ፍሬ እሳቸው ያደረጉት እኔ ወደቀችባቸው። ከዛ በቃ ተደናግጠናል። የእቃው መጥፋት ረብሾናል ምናምን ሂድ አልኩት። ሙላት እየሄደ ፈለገ ምናምን የለም። መጣና ካሜራና earphone ይዞ ሄደ። ደግሞ እያወራ ሊሄድ በ receiver ኡ ሊሰማው ማለት ነው። እየጮኸ ሊሄድ በቃ ከሰማሁት እዛ area ላይ ፈልጓለሁ ቢያንስ boundary ያበጅለታለሁ ብሎ ካሜራና earphone ይዞ ሄደ። ይጮሃል እዛ እንትን ላይ እኛ እሱ እየጮኸ እኛ ጨርሰን ገዳም ገብተናል። እኔ በቃ ጭንቀት እና ቁጭ በል አረፍ በል፣ አይ mic ኡን እፈልጋለሁ ምናምን እና እኛ እንሄዳለን ወይ አንድ ላይ እንወጣለን፣ ሳይጨልም መፈለግ አለብኝ። ተመልሼ ወጥቼ እኔ እዛ area ው ላይ ያሉ ሙላት እላለሁ፣ የለም ተራራ ላይ ለካ ሙላት ሌላ ቦታ ሄዷል። ላይ የጠፋ መስሎኝ መጀመሪያ ሄዷል፣ እዛ እንትኑ አካባቢ ሄዷል። እና በጣም ተደናግጠን ነበር፣ ተረብሸን ነበር። ፈለግ ነው ፈለግ ነው እስኪጨልም ድረስ መነኩሴ አባቶቹ መጥተው አገዙን፣ አላገኘንም። በቃ በጣም ተበሳጭቼ ስንመለስ እነ ሰብለም የሉ በቃ ቤተክርስቲያን ውሰጅን አላት። እዛ ያሉ እናቶችም ቤተክርስቲያን አድርሱን አላቸው። አሳቢን አይ መሸብን፣ እዛው ጨለመ አለ እየጨለመ መጣ ነው አልነጋም ገና መጨለም 1 ሰዓት ምናምን አካባቢ ማታ ማለት ነው።
መሸነጋ አልነጋም
እየጨለመ ነው ግን ቦታው የሚጨልምበት ቶሎ ነውና እየጨለመ ነው። ሄደን ቤተክርስቲያን ገባን። ከዛ በቃ ድፍት አልኩኝና እኔ የምሬ ነው ሉሌ እዚህ ድረስ አምጥተሽኝ ጉዳት ታረጊኛል። የእውነት የእውነቴን ነው ሉሌ፣ በቃ በጣም ነበር የደነገጥኩት።
ውድ ናት መሰለኝ።
በቃ እኔ ላብድ ነው የደረስኩት።
ውድ ሆና ሳይሆን በምን መስራት
በምን እንትን ይጠፋል ብያለሁ። በቃ ግራ ገብቶኛል። እኔ አምጪ አሁኑኑ አምጪልኝ።
አምጪ።
እኔ ግራ ገብቶኛል። ወይ አምጪልኝ ወይ ሌላ ነገር አድርጊልኝ፣ መፍትሄ ስጪኝ በቃ ብዬ ሰግጄ ተሳልሜ ትንሽ ደቂቃ ቁጭ አልኩኝ። ተነስቼ ስወጣ መነኩሴው እየሮጡ መጡ ወደ እኔ።
እሺ
እንኳን ደስ አለሽ ልጅ ማይኩ ተገኘ። በቃ በልሁን በኢየሱስ
እንዴት ተገኘ ብትል ደግሞ እኔ ደግሞ ከእሳቸው ጋር ነበር። የሚገርመው ዮርዳኖስ ወንዝ አለ ቤተክርስቲያኑ ጋር፣ እዛ ትጠመቃለህ ከመግባት በፊት እና እኛ እንደደረስን ኑ ተጠመቁ ብለውን ይዘውን ሄዱ። እኔንና አብዱን የነበረውን አንዱን ማለት ነውና እሳቸውም ሲጠመቁ ልብሳቸውን ሲያወልቁ ለካ ወርዳ ታች እዚህ መስቀላቸው ላይ ተጣብቃለች። ብረት ነው ያደረጉት።
አቤት
ቢገርም ቢወድቅ ማለት ነው ወንዙስ ነበረ ገብቶ የሚሄደውና ወንዙስ ሳይገባ የእነሱ ጸሎት ለካ እዛ አለ።
እኔ በቃ አቅቶኝ እየተንከባለልኩ ነበር።
አምጪ አልክ።
ደክሞኛል። እንደዚህ ለምን አዎ ገብቼ በቃ እንዲህ ደክሞኝ ሰርቼ የሁላ ነገር አድርጌ ምንድን ነው እንደዚህ ዕቃ የሚጠፋው?
ጎረጎረ ማርያም ነው አምጪ አልካት።
ለምንድን ነው የሚጠፋውስ?
አንገታቸው የት ሄደ? በቃ ላብደል በቃ።
ወይኔ ወይኔ፣ ይሄ ቀረጻ ባይኖር እኮ አልነገራችሁኝም።
ከዛ
ውጤቱንም እንደው ጸሎቱም ምኑም
ወጣን። ልክ እንትን እንዳለ
በጣም በዛው ግን ለህይወትህም ትንሽ ብትለምን በቃ
እኔ ጸሎቱን ሰምርልኝ ስለሆነ
በዚህ ሞከርከው እኮ በቃ።
አዎ ሄደ ጠየኳት። ወዲያው ልክ ዛፉን አላለፍኩም እኮ በቃ እንደዚህ እዚህ በሯ ድረስ ብትሆን ነው ሲሄድ ልጄ ማይኩ ተገኘ አሉኝ። በቃ ደሳ እዛው እንዳለው ድፍት አልኩ መሬት ላይ ተነጠፍኩኝ፣ ሳብኩኝ ተገኘ። ከዛ በኋላ እዛው ጋር እንትን አለ
የማችን አበምልክ ነበረ ብር
በቃ እዛው እንትን ብዬ በቃ እኔ አባቴ ጧፍ ወይ ሻማ ገዝቶ አስገቡልኝ ብዬ ሰጠ።
ስንሄድ አብራን ሄደች አንድ ልጅ ነበረች። አንተዋወቅም ግን በቃ የዛን ቀን እሷ ትሄድ ነበርና አባ ነይ ብለዋት ከኛ ጋር ሄደችው፣ ከኛ ጋር ነው የመጣችው። ከዛ ስንመለስ እኛ የዛን ቀን ደብረ ዘቢጥ የጎረጎር ገዳም ወፍጮ ቤት አለ። እዛ ውስጥ ነው እኛ ያደርነው። ምክንያቱም ይሄ አልጋ ምናምን የለም፣ ከተማው ገጠር ነው በጣም የደብረ ዘቢጥ እሱ ራሱ ሱቅ እየገባ ምን ኔስካፌ አለ እያለ ይጠይቃል።
እሱ ጋር ራሱ ታሪክ አለ።
ገጠር ውስጥ እኮ ነው።
ደብረ ዘቢጥን ማውቃት ነው በዛ በጦርነቱ ጊዜ ነው።
እና ወፍጮ ቤት አለ የገዳሙ። እኛ ወፍጮ ቤት ውስጥ ስናድር ምን አለች ልጅቱ፣ ነገ እኔ ጋር እንድትመጡ እኔ ጋር መጣችሁ በእኔ ጋር አለፉ አለችን። ጋሸና ስለሆነች ያው ወደዛ መሄዳችን አይቀርምና ስንሄድ የሰኔ ጾም ፍቺ ነበር የዛን ቀን እና
ሐምሌ 5
ቅዳሜ ነው ቀኑ፣ ሐምሌ 5 ፍቺ ነው። ከኛ ጋር እንግዲህ ያን ሁሉ መንገድ አቋርጣ ነው የመጣችው። ቤቷ ስንሄድ ዶሮ ወጥ ሰርታ፣ ዳቦ ደፍታ፣ ጠላ፣ ጠጅ ምናምን አድርጋ ነው የተቀበለችው። ስንት ናት? ስድስት ነው እንግዲህ የልጆች እናት ናት። አታውቀንም እንዳልኩ ገባንና እኛ ደግሞ ምቾት አጥተን የከረምነው እንደው እሱ በየቦታው ሽሮ ስለነበረ ከዛ የሆነ የሚጠጣ ነገር ነበረ። ኮረፌ ነው ስሙ፣ አዲስ ነበር ሙላት ያውቀዋል እና እሱ ቀረበለት
የሚጠጣ።
አዎ
ያው የሚጠጣ መጣ። አላቆም የሆነ ከለሩ I think የበሶ ነገር ይመስላል። የበሶ ቀለም ነው ያለውና ኮረፌ ነው።
ኮረፌ
አዎ ኮረፌ ነው። ከዛ በኋላ ነው የተዋወቅኩት። እኔ ለመጀመሪያ ጊዜ ነው ያየሁትም እንትን ያልኩትም። ከዛ እኔ ይቅርብኝ አልኳቸው። ጠጣ ምንም አይልም ጠጄ ትሻለኛለች ይቅርብኝ፣ በቃ ማቃት እሷን ነው እሷ ይሻለኛል አሉ ብላቸው፣ አይ ሞክረዋል። እሺ ተባለ። መጣ ቀረበልኝ። እንደው ግማሽ ብርጭቆ አልጠጣውም ማለት ቀምሼ ቀምሼ እየከበደኝ እንደሆነ ስለታወቀኝ ተውኩትኝና በቃ ሁሉም ካልጠጣ ሲለኝ ሲያስጨንቀኝ ጠጇን አስቀዳውና ጠጇን ያስኩኝ ዝም ብዬ ጠጇን ራሱ እንደው አንድ ብርጭቆ እንኳን አልጠጣውም እንኳን። ከዛ እየተጫወተ ማታ ምናምን በቃ ሆዴ እያበጠ እየተነረተ መጣ።
እያለ መጣ።
አዎ በቃ የመጨረሻ ወጠረኝ፣ አስቸገረኝ። መጸዳጃ ሄድኩ እምቢ። ወጣና ማስቲካ እንፈልጋለን እንደን ማስቲካ ምናምን ገዛን። አምቧ አጣን። አምቧ ምናምን የለም አያውቁም ጭራሽ እዛ አካባቢ። እኔ ሱቅ ምናምን ሳይ normal መደብር እንደዚህ እንዳሉት መደብሮች ሳይ እንደ አነስተኛ መደብሮች ይኖራል ብዬ ነበር ያጠበቅኩት።
አምቧ ስትል
ፋንታ እያለ አምቧ አያውቁም ማለት ይከብደኛል እንጂ አምቧ አለ አልኳት። ጭራሽ መጀመሪያ apple flavor ስጭኝ ነው ያልኳት አለች። ከዛ አምቧ ምናምን አልኳት። አይ የለም እንደዚህ የሚባል ምን አይነት ነው ውሃ ጋዝ ያለው ውሃ ውሃ በጋዝ ምናምን እያሉ እንደውም
ውሃ በጋዝ
ሱቅ ስንሄድ አይ ትንሽ ሆዴን አሞኝ ነው እንዲቀንስልኝ ምናምን ምናምን ስላቸው የሆነ እንደውም እንትን ሁላ እያሉኝ ነበር ካገኘ ብላ የሆነች እንትን አለች አላስታውሳትም፣ ጥራጥሬ ነገር መሰለች እሷን ብላን ይለቃል እያሉኝ ነበር። አማራጭ ሳጣ ማስቲካ ገዛን በላን። እንለው እንለው ሁለት ማስቲካ ሶስት ማስቲካ ሞከርኩ እምቢ አለኝ። እዛ ሌሊቱን እንዴት ይታዳል እንዴት ይንቃ እንዳለ ይሄ ደረቴ እሳት ነው፣ ጨጓራዬን በቃ የመጨረሻ ሆነ ሊያቃጥለኛል። ከዛ vomit ም እያደረገኝ ነው ያለው።
በማግስቱ ቀረጻ አለ
አለኝ ጠዋት በጣም በጠዋት ያው ቀረጻ አለኝ። ቁጭ ብዬ ነካ ሁለቴ ሶስቴ ይሆናል ሌሊት vomit እየመጣብኝ እንቅልፌ መተኛት አልቻልኩም። እንደ እሳት ግያለሁ። የሚሞቀኝ ይሄ ደረቴን አካባቢ እግሬ ምናምን ሌላው ውሃ ነው በረዶ ቀዝቅዟል። ይሄ ግን በቃ እንትን መቆጣጠሩ ላይ ያቃታኝ እና አልቀሰቀሳቸው ሁሉም ደክሞ ነው የመጣው። እንደውም የሆነ ሰዓት ሙላትን ለመቀስቀስ ሞክሬ ሙሌ ሙሌ ተነስ እስቲ በእናትህ ውሃ ነገር ፈልግልኝ እያቃጠለ ነው ስል በግርጌ ተገልብጦ ተኛ። እኔ እንትን እሺ ብሎ ተነስቶ ተገልብጦ በግርጌ ጋር ተኛና እንትን አለ። በቃ ተስፋ ቆረጥኩ የዛ ሰዓት።
ወይ ጉድ!
የት ጋር መሰለህ ከአዲሱ ፍልፍል ዋሻ ሰርተን ስንወጣ
ወደዛ እንሂድ ነው ወደ ላሊበላ ጠዋታውን ምንድነው ጎሮጎርን ጨርሰናል።
ጠዋት እዛ ቤት አርፈን ወደ ላሊበላ ልንሄድ ነው። So ላሊበላ ሁለቱንም ላሊበላ አንድ ቀን ነው የምንሰራው።
ዳግማዊ ላሊበላ።
ዳግማዊ ነው። ላሊበላ ስትል ዋናው አይደለም።
ዋናው አይደለም። ዳግማዊ ላሊበላ።
እንግዲህ ይሄን ግልጽ ለማድረግ ስሟን እንጥራውና እህተ ማርያም ነኝ ያለች አንድ ሴት አንድ ሰሞን ሀገሩን ስታወቀው የነበረች እሷ ጋር የነበሩ አባት ናቸው። እዚህ መጥተው እንደውም interview አድርገናቸዋል። ከወጡ ከእሷ ከተለዩ በኋላ አባ ገብረ መስቀል አይደል? እሳቸው መጀመሪያ ዳግማዊ ላሊበላ ብለው የፈለፈሉት አለ። ሁለተኛ ነው አሁን እናንተ የቀረጻችሁት።
አዲሱ።
ተመልሰው ወደ ቤተ ክርስቲያን ተመልሰው ይቅርታ
ከእሷ ከወጣች ከወጡ በኋላ
ገና አንድ አመቱ ነው ከተጀመረም፣ አዲስ ነው። ይቅርታ ከጠየቁ ነው ወደ ቤተ ክርስቲያን ተመልሰው ወደ አገልግሎታቸው ቤተ ክርስቲያንም ከመለሰቻቸው በኋላ የሰሩት ቦታ ነው እና የዛን ቀን ጧት እሱን ለመቅረጽ ነበር ላሊበላ። እሳቸውም እንደነገሩ ማንም መቶ አቅም እስከዛሬ ራሱ እንኳን አዲሱን የበፊቱን ዳግማዊ ላሊበላ ራሱ ይመጣሉ። ቢቢሲ መጥቷል፣ አማራ ቲቪ መጥቷል። ከላይ ምናምን ይቀርጹትና ነው የሚሄዱትና እኛ ግን light ይዘን ሄደን ስለነበር ውስጡን በደንብ አድርገን ነው እያንዳንዱን የቀረጽነው።
ወደ ውስጥ አልገቡም። እንደኛ።
ያዩታል ተመልካቾቻችን። ምክንያቱም ውስጡ አልታየም እስከዛሬ። እስከዛሬ ስልክ የተወሰነ ክፍሉ ታይቷል፣ ግን ጊዜ ወስደን እሱ ማሞት ነው ያደረው። እንግዲህ ውስጡ ደግሞ በጣም ቀዝቃዛ ነው፣ አለት ድንጋይ ነው፣ ክረምት ነው፣ በባዶ እግር ነው። ምክንያቱም ታቦት ገብቶበታል። ዳግማዊ ላሊበላ ቅዳሴ ይቀደስበታል። በባዶ እግራችን ነውና ረጅም ሰዓት እየቆምን ነው ቀረጻ እናደርግ የነበረው። ጥሩ ሽቶችን ለመውሰድ ይተኙ ነበር፣ ይነሱ ነበር፣ ይንከባለላሉ እነሱ። ቅዝቃዜው ምኑ በዛ ላይ ታሞ ነው ያደረው። እሱን ስንጨርስ ነው እንደገና ደግሞ ወደ አዲሱ፣ ብዙ ደግሞ ቅርብ ቢሆንም በእግር ያው ትንሽ ናት የሚሉክ እነሱ።
ሁለት ተራራ ታቋርጣለህ ትንሽ ነው ተብሎ ሁለት ተራራ ወጥተህ ወርደህ ነው የምታገኘው ሶስተኛው ላይ ማለት ነው። እና ይከብድ ነበር ብቻ።
እኛ ተሻለ።
ምግብ እስክበላ ደህና አይደለሁም ማለት።
ከዛ ጠዋት ቁርስ ብላ ብለህ ነው አልበላም አለ እሱና አቤሜሌክ። ከዛ እዛ ቀረጻ ሄድን። 8 ሰዓት ነው 9 ሰዓት ነው ከቦታው የወጣ ነው። እንጀራ ራሱ እዛው ቤተክርስቲያን ለመናቸው ራሳቸው ይሄ አባ
ገብረ መስቀል ዳቤ ሰጡን።
ዳቤ ይሰጡናል። ከዛ እዛው መጣ ዳቤ በላን።
እሱ ራሱ መድኃኒት ሆነ። አሁን ከስራዎቻችን እንደዚህ ከደከማችሁበት በጣም ብዙ በርካታ ነገሮች ብታወሩ በጣም ብዙ ነገሮች አሉ። 5 ቀን ከባድ ነው፣ ክረምት ነው፣ ጦርነት ነው፣ ምናምን መውጣት መውረድ፣ የእግር ጉዞ ብዙ ነገር አለ። እንግዲህ ከነዛ መካከል አሁን ሁለት ነው የተለቀቁት። ምን ምን ይቀሩናል? አሁን እስኪ አድማጮች ተመልካቾች በጉጉት እንዲጠብቁ።
በጣም ትልቁና እኔ ራሱ በጉጉት እስካየው የምጠብቀው የምዕራፈ ቅዱሳን ጎረጎር የስድስቱ ቅዱሳን የእሱ documentary ሰርተናል።
ጎረጎር ማለት
አበምኔቱ አባ ገብረ ኢየሱስ መንገድ እየመሩ ይሄ ቅዱሳኑ በወፍ አምሳል የተቀበሉን ቆመው የሚጸልዩ ድንጋዮች አሉ። ስውራን አባቶች ስድስቱ ቅዱሳን ከ600 አርድእቶቻቸው ጋር ነው በዚያ ቦታ ላይ የተሰወሩት፣ አሁን ድረስ አሉ። ቅድም የጠቀስንልህ አባቶችና አባ ድንጋይ እና አባ አዳነ ከዛ ነው የወጡት። ጋዜጠኛ መነኩሴ ያለ ይሄ በአፄ ኃይለሥላሴ ጊዜ በጋዜጠኝነት ነበር የሚሰሩትና ቅዱሳኑ ወስደዋቸው አሁን 45 ዓመታቸው ነው በዚያ ቦታ ላይ ማለት ነው።
ጋዜጠኛው መነኩሴ በቃ የመነኑ።
ጋዜጠኛ ናቸው። አርምሞ ይዘዋል፣ አይናገሩም። ግን አባ ይዘውን ሄደው ጸሎት አድርገውልን እሳቸውንም አለ ቪዲዮ ላይ እና ብዙ የተባረከ ተስፋም የሆነ ትልቅ ቦታ ነው ጎረጎር። እሱ አንድ አለ፣ ዳግማዊ ላሊበላ አለ። ውስጡን በደንብ አድርገን ነው የቀረጽ ነው። አባ አዳነ አሉ። አባ አዳነ ከዚህ ከጎረጎር የወጡ በቃ ይሄ ነው ያንተ ጸጋ መናገር፣ ሰውን ማጽናናት ተብሎ ጸጋ የተሰጣቸው ሞተው የተነሱ አባት ቤታቸውን ያደር ነው። ቅድም ሙላት ሲነግር የነበረው ሌሊቱን ሙሉ ጸሎት ሲያደርሱ እኛ ተኝተን ሌሊቱን ሙሉ ይሰማን ነበር በሰመመን እና ተነስተው በግልም ደግሞ ያልቀረጽ ነው በግል የነገሩን በጣም ብዙ ነገር አለ። የተቀረጸው ሁሉ ደግሞ ይተላለፋል ማለት አይደለም፣ ግን በጣም ወሳኝ የሆነና በጣም ጥሩ ነገር ነው ይዘን የመጣ ነውና መልእክቱ ላይ እንዲያተኩሩ እኔ አደራ ላለሁ። አላማውም እሱ ስለሆነ አባቶችም ፈቅደው ወደው ነው እኛ አባዳን እሳቸው ናቸው
ሞቶ የተነሱት ናቸው። አባዳን ሞቶ የተነሱት
የእሳቸው አለ። እንደገና ገረገራ ጊዮርጊስ፣ ገረገራ ጊዮርጊስ ማለት ደግሞ አቡነ አንድሪያስ የሚባሉ የአፄ ኃይለሥላሴ ጊዜ ተሾሙ። እዚህ ግቢ ገብርኤል አምደ ሃይማኖት የተሰኘ ሰንበት ትምህርት ቤትን ያቋቋሙ አቡነ እንድርያስ።
አምደ ሃይማኖት ሰንበት ትምህርት ቤት የግቢ ገብርኤል።
አዎ፣ እዛ አስተዳዳሪም ነበሩ። የግቢ ገብርኤል አስተዳዳሪም ነበሩ። ጵጵስና ከተሾሙ በኋላ ደግሞ ወደ ጎንደርም ሄደው አገልግለዋል። አቡነ እንድርያስ የእሳቸው የትውልድ ቦታ ገረገራ ጊዮርጊስ ሄደን
አቡነ እንድርያስ አሁን ያሉት ሳይሆኑ ያኔ
አዎ፣ በአፄ ኃይለሥላሴ ዘመን የነበሩ፣ ጵጵስናን አልፈልግም ብለው ሲያለቅሱ የነበሩ፣ ያኔ ሊሾሙ ሲሉ ታሪክ አላቸው ሰፊ። እሳቸው የተወለዱበት፣ ያስተማሩበት፣ ያስተዳደሩት ገረገራ ጊዮርጊስ ቤተክርስቲያን እሱን ሰርተናል።
ቀራንዮ መድኃኔዓለም ደግሞ እናንተ ከመሄዳችሁ ተናደ እና
ተነግሮ ነበር።
ወዲያው ለቀቅን።
አዎ።
የጉዳቱንና ሰዎች እንዲረባረቡ።
እሱ ራሱ የሚገርም አባዳነ እሳቸው ጋር ያደር ነው።
ተናግሮ ነበር።
ቀን ላይ ወታደሮቹን ሲገስጹ ነበር ባሉት የዛን ቀን፣ በቃ የአንድ እናት ልጆች ናችሁ፣ ይሄ ይቅር ውጊያው፣ መሳሪያ ምንም ኃይል የለውም እግዚአብሔር ነው እና ይቅርባችሁ እያሉ እየገሰጹ ምናምን ነው የዋሉትና የሆነ ታውቆ ነበረ አሉ። የሚገርም ምክንያቱም ቦታው ትንሽ አሁን ቤተክርስቲያኑ አልተመረቀም እና እንደው አንዳንድ ወታደሮች እንደ እንትን ይጠቀሙበታል።
አልተመረቀም ገና፣ ታቦት የለውም።
ገና እኮ እየተሰራ ነው።
እየተሰራ ነው።
ከስሩ ግን ያው ገዳማት ሌላ ገዳም አለ እና በማግስቱ ተናደ። አሁን አንዳንድ ሰው comment ም ሳይ እንዴት እዚህ የሚያክል ተራራ ላይ ማይሆን ቦታ ላይ ነው ሲጀመር የተሰራው የሚል አስተያየት ነበረ። ግን የቦታው ታሪክ ምንድን ነው? ለምን ያንን ቦታ መረጡት? ውብ ስለሆነ ብቻ አይደለም፣ የተራራ አናት ስለሆነ ብቻ አይደለም። ያ ቦታ የተመረጠበት እነማን የተመረጡት፣ ምን ታይቷቸው እንደመረጡት ቀጣይ የምንለቀው documentary አለ። ቀራንዮ መድኃኔዓለም በጣም አስገራሚ ፕሮግራም፣ በጣም አስደናቂ ታሪክ ነው ያለው። እሱም አለ።
እንግዲህ ከዚህ በተረፈ ደግሞ የሰሩትን የሰራነውን የምንለቀውን ተከታተሉ። ሁለት ተለቋል። ምናልባት ይሄ ከመለቀቁ በፊት አንድ የምንደግም ከሆነ ሶስተኛ ሊሆን ይችላል። ምስጋና እስኪ እናንተ ጠቅለል እናድርግና አንቺ ስለሆነች የቲሙ መሪ እስኪ ባንቺ።
እሺ፣ መጀመሪያ እንግዲህ እኔ እግዚአብሔርን በጣም አመሰግነዋለሁ። በጣም መርገጥ የማይገባንን ቦታ ያስረገጠን አምላክ፣ ከብዙ አደጋዎች አስመልጦ መንገዳችንን አደላድሎ በሰላም ሸኝቶ በሰላም የተቀበለን አምላክ ይመስገን። እዛ ያጋጠሙን አባቶች የጎረጎር ማርያም አበምኔት ቆሞስ አባ ገብረ ኢየሱስ በጣም ትሁት፣ ባዶ እግራቸውን ከኛ ጋር ሲንከራተቱ የነበሩ እሳቸውን በጣም ማመስገን እፈልጋለሁ። በየቦታው ያገኘናቸው አባቶች፣ እቃችንን የተሸከሙልን አባቶች አሉ። እነሱን ሁሉ በጣም እግዚአብሔር በእድሜ በጤና ያቆይልን። እነሱ ስላሉ ነው ያለ ነው። ህዝቡ በጣም ቸር፣ እንግዲህ የነገርንህ ነው። ምንም ማናቃት ሴት ናት። ቤቷ 2 ቀን አሳድራ እንደዛ ዶሮ ሰርታ የተቀበለችን ህዝብ፣ እንደዚህ አይነት ንጹህና የዋህ ህዝብ ነውና በጦርነት እያለቀ ያለው እግዚአብሔር በቃችሁ ይበለን። በጣም የዋህ ህዝብ፣ ፍቅር የሆነ ህዝብ ነው ያለውና በጣም ማመስገን እንፈልጋለን እሱን።
በማይመች ሁኔታ ያለውን ነገር እግዚአብሔር ረድቶን እናንተም ሄዳችሁ አምጥታችሁ እኛም ደግሞ በቋንቋዬነሽ ሚዲያ እየተለቀቀ ነው። ወደ positive ወደ ጥሩ ነገር ያ እንትን ነው፣ ወደ ጥሩ ነገር ይሄ እንዲህ አደረገ፣ እንደዚህ ሆነ፣ እንደዚህ ሆነ የሚለውን negative ን ብቻ ከምትጽፉና ከምታስቀምጡ እግዚአብሔር ፈቅዶ በቃ እነዚህን ነገሮች እያየን ነው። ስለዚህ ምንድን ነው መልእክቱ እኔን እየነካኝ ያለው ወደሚለው ብናዘነብል ጥሩ ነው። በተለይ ደግሞ አባታችን ይህንን የሚያዩት ከሆነ ይህንን ቪዲዮ አባ ገብረ ኢየሱስ እኔም በግሌ አመሰግናለሁ። የላኩልኝ መልእክት በጆሮው ነግረውት በጆሮዬ ነግሮኝ መልእክቱ ደርሶ ተጠቅሜበታለሁ። እንደገና ደግሞ የላኩልኝ ደግሞ እምነት ከዛ የገዳሟን በረከት ከገድሉ ጋር አሁን እየተጠቀምኩበት ተጠቅሜበታለሁ። ቤቴ፣ ልጆቼ እንግዲህ እኔ ነኝ የተጠቀምኩት። እግዚአብሔር ይስጥልን። እያንዳንዱ ገዳማት ብዙ የምንጠቀምበት አለ። ይኸው እንግዲህ ከኛ ጀመረ። ይኸው እሱም እኔም እናንተም ማለት ነውና ይህንን አንድ ሰው ብቻ ተጠቅሞት ከሚቀር ለሌሎቹ እንዲጠቀሙበት ብናደርግ፣ እንደገና ደግሞ ለገዳሟ ደግሞ ብዙ ነገር የምናደርገው ነገር አለ። ሁላችሁም ማድረግ ትችላላችሁ። በምናስቀምጠው account ገዳሞቻችንን እንድረስላቸው። ከተማ ከተማውን ብቻም ሳይሆን እንዲህ አይነት በጸሎት የሚተጉ አባቶች ያሉበትን ገዳማት እንዳይፈታ እነሱን ማየት፣ መቃኘት፣ መጎብኘት ያስፈልጋል። እኛንም እግዚአብሔር ይጎብኘን። ለመጀመር አነሳስቶን ለመፈጸም ደግሞ ያበቃን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።